አክብሮታዊ ሰላምታችን በያላችሁበት የደረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ማክሰኞ ጳጉሜ 2 ቀን 2013 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅራችን እነሆ ተጀምረዋል። በዛሬው የመረጃ ጥንቅራችን የምናጋራችሁ ጉዳይ ተከታዮቹ ናቸው። ሀገራችን ጦርነት ውስጥ መሆኗ ይታወቃል። እጅግ የተቀያየረ መልክ ያለውና በብርሃን ፍጥነት የአጥቂዎችና የተከላካዮች ቁመና እየተለያየ በሚገኘው በዚህ ጦርነት ከጦር ግንባሮች እየተሰሙ የሚገኘው መረጃዎችም በዛው መጠን መልካቸውን እጅግ የቀየሩ ሆነዋል። ለአብነት ያክል አፋሮች ለ2 ወር ያክል በህወሓት ኃይል በቁጥጥር ስር ወይንም በወረራ ተይዞባቸው የነበረውን ግዛታቸውን ሙሉ በሙሉ አስለቅቀዋል። ይህንን ተከትሎ ወደ ወልዲያ የሚያስገባው አንደኛው በር ተዘግተዋል። በሌላ በኩል ለጥቂት ሳምንታት እጅግ በርካታ ኪሎ ሜትሮችን በማጥቃት ሂደት እየገሰገሰ የነበረው የህወሓት ኃይል በደቡብና በሰሜን ወሎ መሀል ላይ በሚገኙ የተለያዩ አውደ ውጊያዎች ላይ ሙሉ በሙሉ አቅሙ ተሟጦ ወደ መከላከል ደረጃ ደርሰዋል። ይህንን ተከትሎ የህወሓት አዋጊዎች እርስ በርሳቸው መገዳደላቸውንም ከመከላከያ ሰራዊት ጀነራል መኮንኖች የተሰማው መረጃ ያሳያል። እነዚህ ጉዳዮች በተከታዩ የመረጃ ጥንቅራችን የምናጋራችሁ ይሆናል። እንድትሰማውን በአክብሮት ጋብዘናል። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስ ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች ሰዓታቸውን ጠብቀው ወደ እናንተ የሚደርሱ ይሆናል። እናንተም እያደመጣችሁ like፣ share እያደረጋችሁ ሸገር ታይምስንም subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉም ብለናል። ወደ ቀዳሚው ጉዳያችን አመራን። የህወሓት ኃይል በወሎ ግንባር ከፍተኛ ሽንፈት እየገጠመው ይገኛል። ይህንን ተከትሎ አዋጊዎቹ እርስ በርስ መገዳደልም እንደጀመሩ የመከላከያ ሰራዊት ጀኔራል መኮንኖች ይፋ አድርገዋል። ከሰሜን ወሎ ወረዳዎች በተለይም ከሀብሩና ሀሮ አካባቢዎች ዘልቆ በመግባት ወደ ተወለደሬና ወረባቦ ለመግባት የሞከረው ኃይል ከሰሞኑ በከፍተኛ ደረጃ መመታቱን ተከትሎ አዋጊዎቹ እርስ በርስ የመገዳደል እርምጃ ውስጥ እንደገቡ ነው የወሎ ግንባር ኮማንድ ፖስት አስተባባሪ ሌተናል ጀነራል ሐሰን ኢብራሂም የተናገሩት። በዚሁ ግንባር በሁሉም አውደ ውጊያዎች ሽንፈት አስተናግዶ እየሸሸ የሚገኘው አሸባሪ የሚሉት የህወሓት ቡድን ተመልሰህ ተዋጋ አልዋጋም በሚል እርስ በርስ እየተታኮሱ እንደሆነ ነው ጀነራል ሐሰን ኢብራሂም የተናገሩት። የህወሓት ኃይል ደሴ፣ ሐይቅና ኮምቦልቻን የመያዝ ተልእኮን ይዞ በህዝብ ማዕበል ሰብሮ ለመግባት በተለያየ አቅጣጫ ሙከራ ቢያደርግም ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበታል ብለዋል። የአሸባሪ ቡድን ተልእኮ በወረባቦና በተሁለደሬ ወረዳ ጥቃት በመክፈት የዋናው ግንባር ኃይል ለማሳሳት አቅጣጫ የማስቀየር ህልሙ ሳይሳካ ተደምስሶ የተረፈውም ወደ መጣበት የተመለሰ በሽሽት ላይ ይገኛል ብለዋል ሌተናል ጀነራል ሐሰን ኢብራሂም። በግንባሩ የጠላት ጦር እርስ በርሱ በመገዳደል ሸሽቶ እየወጣ መሆኑንም ነው ሌተናል ጀነራሉ ለጋዜጠኞች በሰጡት መግለጫ የገለጹት። በሌላኛው የወሎ ግንባር አቅጣጫ በአንድ ቀን ብቻ ከ670 በላይ የህወሓት ቡድን መደምሰሱንና አስከሬን መቆጠሩም ተሰምተዋል። በወሎ ግንባር መቄት ወረዳ እንደዚሁም በወልዲያ ከተማ መግቢያ ተራሮች ላይ በተካሄደ ውጊያ በአንድ ቀን ብቻ ነው ከ670 በላይ የህወሓት ኃይል አስከሬን መቆጠሩ የተሰማው። በዚህ ግንባር ከሚገኙ አዛዦች መካከል ኮሎኔል መላኩ ገላነህ እንደሚሉት አሸባሪው ህወሓት ኢትዮጵያን የማፈራረስ ዓላማን አንግበው ከጅምሩ ጦርነት አውጀዋል። ይህንን ለመቀልበስ ክፍለ ጦሩ በወሎ የተለያዩ ግንባሮች ባካሄዳቸው አውደ ውጊያዎች አመርቂ ድል ተመዝግቧል ነው ያሉት። በጨበጣ ውጊያ ደግሞ በርካታ የአሸባሪውን ቡድን በመደምሰስ በርካታ የነፍስ ወከፍና የቡድን ጦር መሳሪያ መማረክ መቻሉንም አንስተዋል። በዚያ አውደ ውጊያ የደጀን ህዝብ እያደረገ ያለው ድጋፍ ለሰራዊቱ የበለጠ ሞራልና ወኔ በመፍጠሩ ለበለጠ ድል መዘጋጀታቸውንም ገልጸዋል። ሌላው አዛዥ ኮሎኔል ነጋሽ ኢሬ እንደሚሉት ደግሞ በወልዲያ በጋሸና እንደዚሁም በዚህ ወቅት ከክልሉ የጸጥታ ኃይል ጋር በመቀናጀት የተካሄደ ባለው ውጊያ ከፍተኛ ውጤት ተመዝግበዋል። ሰራዊቱ ከህዝቡ አብራክ የወጣ ህዝባዊ ሰራዊት እንደመሆኑ የአካባቢውን አስቸጋሪ መልክዓ ምድርና የአየር ንብረት ተቋቁሞ በከፍተኛ ወኔ እየተፋለመ እንደሚገኝም አብራርተዋል። ጦርነቱ በህዝብ የተደገፈ በመሆኑ ሁልጊዜም አሸናፊ ነንም ብለዋል። የአካባቢውን ነዋሪ ከሰራዊቱ ጎን በመሰለፍ የቆሰለውን በማንሳት ጥይትና ስንቅ በማቀበል ደጀንነቱን እያስመሰከረ እንደሚገኝም ገልጸዋል። ይህ የህዝቡ ድጋፍ ከፍተኛ ወኔ መፍጠሩን ነው ኮሎኔሉ የገለጹት። ከዚሁ ጋር በተያያዘ ከወልዲያ በስተሰሜን ምስራቅ በኩል የህወሓት የሰው ማዕበል ማስገቢያና ማጉረፊያ ሆና ስታገለግል የነበረችው የአፋር ክልል ፈንቲረስ ዞን ያለው ወረዳ እዋ ከተማ በአፋር ጀግኖች ቁጥጥር ስር ውላለች። በዚህ ድል ደግሞ ወደ ሰሜን ወሎ ሊያስገባ የሚችለው የህወሓት መንገድ ሙሉ በሙሉ ስለመዘጋቱ ነው የአፋር ክልል ሰላምና ደህንነት ቢሮ አስታወቀው። የህወሓት ኃይል ማጥቃት ጀምሬያለሁ በሚል ወረራ በፈጸመባቸው የመጀመሪያ ቀናት በአፋር ክልል ፈንቲረስ ዞን ያለው ወረዳ በኩል ድንገተኛ ወረራ በማካሄድ ንጹሐንን በመጨፍጨፍም ጭምር ወደ አፋር ክልል ሰርጎ መግባቱ የሚታወቅ ሲሆን በዚህ ደግሞ የኢትዮጵያን የውጭና የገቢ ንግድ መተላለፊያ በመስበር የኢትዮጵያን ጉሮሮ እዘጋለሁ የሚል እቅድ እንደነበረው የጀኔራል ጻድቃን ገብረትንሳኤ የባህር ማዶ መገናኛ ብዙኃን ቃለ ምልልስ በግልጽ ያስረዳ ነበረ። ህወሓት ወደዚህ የአፋር ክልል ሰርጎ ከገባ በኋላ ህዝብ ውስጥ በመመሸግ የቆየ ሲሆን የአፋር ልዩ ኃይል ሚሊሻና ህዝባዊ ሰራዊት እንደዚሁም የሀገር መከላከያ ሰራዊት በጋራ በመሆን ካለበት እንዳልፍና ጥበባዊ በሆነ መንገድ ህዝብ ሳይጎዳ ህወሓትን ለማስወጣት ትግል ሲደረግ ቆይተዋል። የአፋር ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ መግለጫ እንደሚያሳየው በዚህ ሂደት በትላንትናው ዕለት የአፋር ልዩ ኃይል ሚሊሻና ህዝባዊ ሰራዊት ህወሓትን ከእዋ ወረዳ ሙሉ በሙሉ በማስወጣት ወረዳው ከወራሪው አሸባሪ የህወሓት ኃይል ነጻ እንዲሆን ስራ ተሰርተዋል። የህወሓት ጁንታ በማይሆን ሰዓት ለአፋር ህዝብ ያነሰ ግምት ይዞ ቢነሳም ወረራ ባካሄደባቸው ሁሉም ግንባሮች ከባድ የሆነ ሽንፈትና ትልቅ ኪሳራ እየገጠመ ነው ብሏል ቢሮው። የአፋር ህዝብና መንግስት አሁንም ቢሆን ወራሪውን ኃይል ሙሉ በሙሉ ከክልሉ ወሰን ጠራርጎ ለማስወጣት ጥበብ በተሞላበት መልኩ ትግሉ የሚቀጥል ይሆናል ብለዋል። ፍጹም ሰብአዊነት የማይሰማው፣ ኢትዮጵያዊነት ፈጽሞ የማያውቀው አሸባሪው ህወሓት ሀገርን ለማፈራረስ ከተለያዩ የውጭና የውስጥ ኃይሎች ጋር ተባብሮ እየሰራ ቢገኝም ለወራሪ ሀገሩን አሳልፎ መስጠትን የማያውቀው የአፋር ህዝብ የሽብር ቡድኑን እየመከተና እያጠቃ በትግራይ ክልል ላለው ወንድም የትግራይ ህዝብም ሰብአዊ ድጋፍ እንዲደርስ ጥረት እያደረገ መሆኑ ሊታወቅልን ይገባል ብሏል የአፋር ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ መግለጫ። በመሆኑም ከቆቦ ወልዲያ ከሚያስገባው የአስፋልት መንገድ ውጪ ህወሓት ወደ ሰሜንና ደቡብ ወሎ ሊገባባቸው የሚችለው አንደኛውና ሁነኛ መንገድ ሙሉ በሙሉ ስለመዘጋቱ ነው የአፋር ክልል ሰላምና ደህንነት ቢሮ ይፋ ያደረገው። ውድ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች አሁንም like፣ share አድርጉ። አዳዲስ መረጃዎች በየጊዜው ይደርሷችኋል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።